أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه وسلم تسليما مزيدا። የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። السلام عليكم ورحمة الله تعالى وبركاته። ዓለማችን ላይ ባለፉት በርካታ ዓመታት በቴክኖሎጂ ዘርፍ እጅግ በጣም አስደናቂ ውጤቶችን እየተመለከትን ይገኛል። በተለይም ከ2019 ከ5G ቴክኖሎጂ ወይም ከአምስተኛው ትውልድ ቴክኖሎጂ መወለድ በኋላ በዓለማችን ላይ እጅግ አስደናቂ ውጤቶችን እየተመለከትን ነው። እንደ ፎርብስ ዘገባ በ2025 ዓለም ላይ በኢኮኖሚው ረገድ ትልቅ አብዮት ይፈጥራሉ ተብለው ከሚጠበቁ ዘርፎች መካከል የመጀመሪያው AI ወይም ደግሞ artificial intelligence እንደሆነ ይነገራል። ዛሬን ኑረው ለነገ ማማተር ደግሞ የአስተዋዮች መንገድ ነውና አዘጋጆቹ ስካይሊንክ ቴክኖሎጂ ከኑጁም Youth Excellency Team ጋር በመተባበር ይህ ያዘጋጁት ወደ ነገ የተሰኘ ወይንም ደግሞ Towards Tomorrow የተሰኘ የመጀመሪያው የ artificial intelligence የቴክኖሎጂ summit ነው። በድጋሚ የአምስተኛው ትውልድ አባላቶች እንኳን ደህና መጣችሁ። እንግዶቻቸውን እንዲቀበሉልንና የፕሮግራሙን መበሰር እንዲነግሩን ወደ መድረክ የምጋብዘው የስካይሊንክ ቴክኖሎጂ መስራችና ዋና ስራ አስኪያጅ የሆኑትን መሐመድ ከረም አሕመድን ይሆናል። ወንድም መሐመድ ከረም አሕመድን ወደዚህ ጋብዛለሁኝ። አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ እንግዶቻችን፣ ጥሪያችንን ተቀብላችሁ ከተለያየ ቦታ ከአዲስ አበባ ውጭ ጭምር ይህንን ሴሚናር ለመታደም ውድ ጊዜያችሁን ሰውታችሁ ስለመጣችሁ ከልብ አመሰግናለሁ። ስካይሊንክ ቴክኖሎጂ ከኑጁም Youth Excellence Center ጋር በመተባበር የመጀመሪያ የሆነውን ይህንን ሴሚናር ወደ ነገ በሚል ርዕስ አዘጋጅቶላችኋል። ስካይሊንክ ቴክኖሎጂስ ICT ዘርፍ ላይ ተሰማርቶ የሚሰራ የግል አክሲዮን ማህበር ሲሆን በ software development፣ በ networking እና በ data center ግንባታ፣ በ cyber security እንዲሁም ብቁ የቴክኖሎጂ ባለሙያዎችን በስልጠና የሚያበቃ ተቋም ነው። ለቀላልና ዘመናዊ ህይወት መሪ ቃላችን ነው። ንጁም Youth Excellence Center የወጣቶችን ከፍተኛ ችሎታ እና እምቅ አቅም በመለየት ወደ ኮከብነት ለማሳደግ አልሞ የሚሰራ የወጣቶች ተቋም ነው። በአቻ ግፊት መንገድ የሳተውን ትውልዳችንን በአቻ ግፊት ፈር እናስይዘው መሪ ቃላቸው ነው። ስካይሊንክ ቴክኖሎጂስ ከንጁም ጋር ይህንን ሴሚናር ለማዘጋጀት በዋናነት ወጣቱ ትውልድ ቴክኖሎጂውን በቀላሉ ለመጠቀም ፈጣንና ቀዳሚ እንደመሆኑ ይህንን ቴክኖሎጂ ከ social media ነት የዘለለ ተግባር ሲፈጽም አይታይምና እውቀቱን ለተሻለ ዓላማ እንዲያውለው ለማገዝ ነው። የዛሬው ሴሚናር ወደ ነገ በሚል ርዕስ በሰው ሰራሽ ክህሎት artificial intelligence ነገን ዛሬ የሚሰራ ትውልድ ሁለንተናዊ አበርክቶ በሚል መሪ ቃል የተዘጋጀ ነው። ሰው ሰራሽ ክህሎት ለማህበረሰብ እሴቶች ቅድሚያ የሚሰጥ፣ በመልካም ስነ ምግባር ላይ የተገነባ ነው። በዚህ የሰው ልጅ ብቃት ማሳደግ እንጂ ሰዎችን በስራ ቦታቸው የመተካት ዓላማ የለውም። ይህ ሀሳብ ሰዎችን የበለጠ ራሳቸውን እንዲረዱ ለማድረግ የሚያስችል ሰው ሰራሽ ክህሎት፣ ስነ ምግባርና ጥበብን እንዲገነባ ማድረግ ነው። የሰውን አስተውሎት ከ artificial ወይም ሰው ሰራሹ በማዛመድ አቅምን የማጣመር ስራ ነው። ለአብነትም በአሁኑ ወቅት የአየር ንብረት ለውጥን የወቅቱ የሰው ልጅ ፈተና ነው። ይህንን ማህበራዊ ችግር ለመቅረፍ ከሰው ልጅ ብልሃት በማዋደድ እየተገኘ ያለውን የአካባቢ ጥበቃ ስራ ለውጦችን ማሰናሰል አንዱ የ artificial intelligence ተግባር ነው። ከዚህ በተጨማሪ ፍትሐዊ ማህበረሰብን መገንባት፣ መልካም አስተዳደር እየተፈጠሩ ያሉ የአስተዳደር ክፍተቶችን ለማድረቅ artificial intelligence ን መጠቀም ይመከራል። አሁን ባለንበት ተጨባጭ በእያንዳንዱ ስራዎቻችን ላይ artificial ያልገባበት ያልነካው ዘርፍ አለ ማለት ያዳግታል። Artificial intelligence ለበጎ የተሰራውን ለክፉ ተደርጎ እንደሚመሰል እየተደረገ ነው። ይህ አካሄድ ወደ ኋላ የሚጎትተን ስለሆነ መቆጣጠር ይገባል። ይህ ደግሞ እንደኛ ላሉ ታዳጊ ሀገራት ትርጉሙ ብዙ ነው። ሀገራችን ኢትዮጵያ መጪው ዘመን በቴክኖሎጂ ለማዘመን በመስራት ላይ ትገኛለች። እኛ ወጣቶች ዛሬ የቱ ጋ ነን ብለን ራሳችንን እንድንፈትሽና ራሳችንን ከጊዜው ጋር ለማዘመን ይህንን የመጀመሪያ ሴሚናር አዘጋጅተናል። ከሴሚናሩም ስለ artificial intelligence እውቀትን እንደምትቀስሙ፣ የወደፊት ብሩህ ህልም ያላቸው ወጣቶች ልምድ ተካፍላችሁ ጥሩ ጊዜ እንደምታሳልፉ ተስፋ በማድረግ በድጋሜ አክብራችሁን ስለመጣችሁ በእኔና በስካይሊንክ እንዲሁም በንጁም ስም ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ። የስካይሊንክ ቴክኖሎጂ ዋና ስራ አስኪያጅ የሆኑትን አቶ መሐመድ ከረም መሐመድን እጅግ አድርገን እናመሰግናለን። ክቡራትና ክቡራን በድጋሚ እንኳን ደህና መጣችሁ። ቀጥታ ወደ ምን የምንሻገረው አቅራቢዎቻችንን ወደ መድረክ በመጋበዝ ሀሳቦቻቸውን ወደ እናንተ እንዲያካፍሉ ማድረግ ነው። እንግዲህ ከመጀመሪያ እንግዲህ ጀምሬ እዚህ ጋር የተዘጋጀላቸው ቦታቸውን ይዘው ወደ እናንተ ሀሳባቸውን ያቀርባሉ። የመጀመሪያ ተናጋሪ የሆነውን ወንድም ወደ መድረክ እጋብዛለሁኝ። በጣም እጅግ ተወዳጅ ዳዒ ኡስታዝ ካሊድ ክብሮም ይሆናል። አገራችን ካፈራቻቸው እጅግ ተወዳጅ ዳዒዎች መካከል አንዱ ናቸው። እንደዚሁም ደግሞ የመጀመሪያ ዲግሪያቸውን በእንግሊዝኛ ቋንቋና ስነ ጽሁፍ ያገኙ ሲሆን እንደዚሁም በዱባይ ዩናይትድ አረብ ኤሚሬትስ በአረብኛ ቋንቋ ዲግሪያቸውን ወስደዋል። በተለይ ደግሞ የሚታወቁበት በቁርአን ተፍሲር እጅግ አድናቆትን አትርፈዋል። አሁን ላይ በተለያዩ ቦታዎች ላይ የቁርአንን ideology ወይንም ሀሳብ በተለይም ለወጣቶች በማድረስ ይታወቃሉ። ከ500 በላይ ቪዲዮዎችን በዩቲዩብ ቻናላቸው ይገኛሉ። የልጆች አባትና ባል እንደዚሁም ደግሞ ለሁላችንም ወንድም የሆነው እጅግ ተወዳጅ የሆነውን ወንድም ዳዒ ካሊድ ክብሮምን ወደዚህ ይጋብዛል። ወደ ሁለተኛው ሀሳብ አቅራቢያችን እሻገራለሁኝ። አቶ ሐሰን መሐመድ አሊ ይሰኛሉ። የመጀመሪያ ዲግሪያቸውን በ computer science ያገኙ ሲሆን ሁለተኛ ዲግሪያቸውንም ደግሞ በ IT ላይ የወሰዱ ሲሆን በ MBA ያቸው ላይ ደግሞ በ IT specialization ኖች specialize አድርገዋል። የ22 ዓመት የ IT ልምድ ያላቸው ሲሆን በኢትዮ ቴሌኮም በተለያየ position ላይ ለ22 ዓመት አገልግለዋል። ከ programmer ነት አንስቶ እስከ ምክትል ስራ አስፈጻሚነት ደረጃ ማለት ነው። በአሁን ሰዓት ደግሞ የሂጅራ ባንክ ምክትል ስራ አስኪያጅ በመሆን እያገለገሉ ይገኛሉ። ኡስታዝ ሐሰን መሐመድን ወደዚህ ጋብዛለሁ። የዛሬው የክብር እንግዳችንና ሶስተኛው ሀሳባቸውን የሚያካፍሉን ደግሞ ዶክተር አብዱልናስር ዲኖ ናቸው። ዶክተር አብዱልናስር ዲኖ በ leadership እና management የረጅም ጊዜ ልምድ ያላቸው ሲሆን በተለይም ደግሞ በ IT ዙሪያ እጅግ ከፍ ያለ ድልን ተቀናጅተዋል። አሁን ላይ በዘምዘም ባንክ የቦርድ ኃላፊ በመሆንና የሂልኮ ደግሞ ዋና ስራ አስፈጻሚ መሆናቸው ይታወሳል። ዶክተር አብዱልናስር ዲኖን ወደዚህ ይጋብዛለሁ። እንግዲህ አስተውላችሁ ከሆነ ዛሬ ሁለት ሀሳብ የሚያቀርቡልን ወንድሞቻችን አንደኛው የሂጅራ ባንክ ምክትል ስራ አስኪያጅ ሲሆኑ አንደኛው ደግሞ የዘምዘም ባንክ የቦርድ አባል ናቸው። ከዚህ እንደምትረዱት እንግዲህ የሚቀጥሉት ዓመታት ቀደም ብዬም በገለጽኩት እንደ ፎርብስ ዘገባ በ2025 የኢኮኖሚ አብዮትን ይወስዳሉ ተብለው ከሚጠበቁ ዘርፎች መካከል አንደኛው ቴክኖሎጂ ነው። ከቴክኖሎጂ ደግሞ ዋነኛው ደግሞ ዲጂታል ቴክኖሎጂ እንደሆነ ይነገራል እና ሁለቱም ባለሙያዎች እዚህ ስለተገኙ እጅግ አድርጌ አመሰግናለሁኝ። የመጀመሪያ አቅራቢዬን ኡስታዝ ካሊድ ክብሮምን ወደዚህ ጋብዛለሁ። አመሰግናለሁ።
بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. السلام عليكم ورحمة الله وبركاته። እሺ፣ በቅድሚያ እዚህ ፕሮግራም ላይ ስለጋበዛችሁኝ ከልብ አመሰግናለሁ። በተለይ አቶ መሐመድን ከልብ ነው የማመሰግነው። ታላላቅ ሰዎች መካከላችን ተገኝተዋሉ። እነሱ እያሉ እኔ ስለ ቴክኖሎጂ፣ ስለ artificial intelligence Professionally በሆነ መንገድ አላወራም። ይሄንን ኢንሻአላህ ከኡስታዝ ሐሰንም በደንብ የምንሰማው ይሆናል ኢንሻአላህ። እኔ የማደርገው ምንድነው፣ የተሰጠኝም ርዕስ "Artificial intelligence from the Quranic perspective" የሚል ነው። ሰው ሰራሽ ክህሎት በቁርአን እይታ እንዴት ይታያል የሚለውን ቁርአንን መነጽራችን አድርገን ቴክኖሎጂን በአጠቃላይ artificial intelligence ንም ጨምሮ ቁርአን በምን መልኩ ያያቸዋል የሚለውን ለመቃኘት እንሄዳለን ማለት ነው። ስለዚህ የኔ dimension የሚሆነው ስለ artificial intelligence ወይም ስለ ሌሎች ቴክኖሎጂዎች professionally ሳይሆን የማወራው ከቁርአን እይታ ብቻ እንደሆነ እንዲታወቅልኝ እፈልጋለሁ። መልካም፣ እንግዲህ ቁርአን ሁለት ነገሮችን በአንድ ላይ አጣምሮ የያዘ መጽሐፍ ነው። ወጣቶች ልብ እንድትሉ እፈልጋለሁ። ቁርአን idealistic የሆኑ ሀሳቦች አሉት። ሀሳቦች ስንል፣ ideal የሆነ መጽሐፍ ነው ስንል ቁርአን በውስጡ ሀሳቦች አሉት። ስነ ልቦናዊ ሀሳቦች አሉት። Psychological፣ ፖለቲካዊ ሀሳቦች አሉት። የ social ወይም ደግሞ የስነ ማህበራዊ ጉዳዮች ሀሳብ አሉት። በርካታ ሀሳቦችን ይሰጣል ቁርአን። አንዳንድ ጊዜ አይታችሁ ከሆነ ግን አንዳንድ ሀሳቦች ሀሳብ ብቻ ሆነው ይቀራሉ እንጂ መሬት ላይ አይወርዱም። ቁርአን ግን እንደዛ አይደለም። የሚሰጠው ሀሳብ realistic ም ጭምር ነው። እውነታ ላይ መሰረት ያደረገ፣ ወደ መሬት ሊቀየር የሚችል፣ practical መሆን የሚችልን ሀሳብንና እውነታን አንድ ላይ አጣምሮ የያዘ መጽሐፍ ነው። ቁርአናችን it's a divine revelation ነው፣ መለኮታዊ መገለጥ ነው። ይህ መለኮታዊ መገለጥ ምን ይላሉ? القرآن يخاطب القلوب والعقول። ቁርአን ሁለት ነገሮችን በዋነኝነት address ያደርጋል ይባላል። አንደኛ it talks to the mind፣ አእምሮን የማናገር ብቃት አለው። ሁለተኛ it talks to the heart፣ ልብን የማናገር ደግሞ ብቃት አለው። ሁለቱንም ነገሮች ማናገር ይችላል። ልብ ስንል emotional የሆኑ ጉዳዮችን ነው። በጣም በላግ የሆኑ፣ heart touching የሆኑት፣ heart penetrating የሆኑ ሀሳቦች አሉት ቁርአን፣ በላግ ብሎ የሚጠራው ማለት ነው። ሁለተኛው ሙቢን ነው። ሙቢን የምንለው ከአእምሮ ጋር የተሳሰረ ነው። ነገሮችን የሚያብራራበት፣ የሚገልጽበት ነው። ስለዚህ አእምሮንም ልብንም ማናገር የሚችለው መጽሐፋችን ቁርአን it pushes the mind to think a lot, to reflect a lot። አእምሮን በጣም በጥልቀት እንዲያስብ፣ አእምሮ deep thinker እንዲሆን over and over ቁርአን ውስጥ ሲገፋፋ ታያላችሁ። ቁርአን ውስጥ እናንተ እንደምታውቁት لعلكم تعقلون፣ أفلا تتفكرون፣ أفلا يتدبرون የሚሉ በርካታ፣ لقوم يعقلون፣ لقوم يتفكرون እያለ፣ በጣም أولي الألباب እያለ አእምሮ በእስልምና አስተምሮት፣ በቁርአን አስተምሮት አእምሮ ጥልቅ የሆኑ ሀሳቦችን ማሰብን እጅግ በጣም ቁርአን ሲዘምርለት የምናገኘው ሀሳብ ነው። Artificial intelligence ም ይሁን ሌሎች ቴክኖሎጂዎች የአእምሮ ምርት ናቸው፣ የአእምሮ ውጤት ናቸው። ቁርአን እንደሚያስተምረን በዙሪያችን ያሉት፣ whatever around us፣ በዙሪያችን ያሉ ነገሮች natural ያልሆኑት ማለት ነው። Artificial የሆኑ ነገሮች በሙሉ የአእምሮ ውጤት ነው። It's the product of idea፣ የሀሳብ ድምር ውጤት ነው የሚል የጸና አቋም አለው። ቁርአንን በጥልቀት ስትመለከቱት ወንድሞች እህቶች፣ አምስት መሰረታዊ ነገሮች ላይ አእምሮ ጥልቀት ሰጥቶ እንዲያስብ ይገፋፋል። አምስት ነገሮች፣ ይሄን እንዳትረሱልኝ። የመጀመሪያው reflection on revelation ነው። በቁርአን ላይ ጥልቅ የሆነ የማሰብን የመመራመርን ሚና ይኖራችሁ፣ አእምሮ ስለ ቁርአን ተደቡር ሊያደርግ ይገባል የሚል አስተምሮት አለው። ምሳሌ ሱረቱ ሷድ ስትሄዱ ምዕራፍ 38 ቁጥር 29 ላይ كتاب أنزلناه إليك مبارك ليدبروا آياته። አስምሩበት። ليدبروا آياته ማለት دبر ጀርባ ማለት ነው። ليدبروا ስርወ ቃሉ دبر ነው። دبر ማለት ጀርባ ነው። ጀርባውን እንዲያጠኑልኝ እፈልጋለሁ ይላል አላህ። አያቶቹን ስታነቡ የሚሰጣችሁ ትርጓሜዎች አሉ። ግን ከአያቶቹ ጀርባ there is a deep wisdom ይለናል። ጥልቅ የሆነ ጥበብ አለ፣ ጥልቅ የሆነ አስተምሮት አለ። ያንን through reflection on revelation፣ መለኮታዊ መገለጥ ላይ በጥልቀት በማስተንተን ማግኘት ትችላላችሁ ይለናል። ይህ ብቻ አይደለም። ሱረቱል ሙሐመድ ስትሄዱ ምዕራፍ 47 ቁጥር 24 ላይ أفلا يتدبرون القرآن፣ እንዴ ቁርአን ላይ አያስተነትኑም እንዴ? Deep reflection አያደርጉም እንዴ? እያለ ከማንበብ የዘለለ ጥልቅ ሐሳብ እንድናደርግ ስለ ቁርአን ይጋብዘናል። ይሄ የመጀመሪያው። ሁለተኛው it's a reflection on creation ነው። ፍጥረት ላይ አስተንትኑ፣ በዙሪያችሁ ያለውን nature universe ኡን deeply ተመልከቱት ይላል ቁርአን።
ይሄ አያ በጣም ነው የሚደንቀኝ። በተለይ የቻርልስ ዳርዊን theory ን ሳስብ፣ ቻርልስ ዳርዊን theory የሰራቸውን ጽሁፎች ሳነብ ይሄ የቁርአን አያ በጣም ነው የሚያጅበኝ። ምን ይላል? ሱረቱል አንከቡት ምዕራፍ 29 ቁጥር 20 ላይ እንዲህ ይላል አላህ፣ قل سيروا في الأرض فانظروا كيف بدأ الخلق። በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ سيروا في الأرض ምድርን tour አድርጓት በላቸው፣ فانظروا deeply ተመልከቱ፣ كيف بدأ الخلق, how the origin of species has started፣ እንዴት ፍጥረት እንደጀመረ። The origin of species ነው የሚለው። The origin of species የቻርልስ ዳርዊን theory የመጀመሪያ ጥናት ምንድን ነው? The origin of species ነው። ፍጥረት እንዴት ነው የጀመረው? ፍጥረት እንዴት እንደጀመረ deeply ይመልከቱ ይላል አላህ። قل سيروا في الأرض فانظروا كيف بدأ الخلق። ይሄ ሁለተኛው ነው፣ reflection on creation። ቁርአንን በጥልቀት አሁንም ካየነው ሶስተኛ ላይ reflection on self፣ ሰው የሚደንቅ ፍጡር ስለሆነ፣ ሰው ረቂቅ ፍጡር ስለሆነ ወደ ራሱ ወደ ውስጡ ይመልከት ይላል። ሰው ራሱን ያስተንትን። Reflection on self። ለዚህ የቁርአን ማስረጃ ልስጣችሁ። በሱረቱ ሩም ምዕራፍ 30 ቁጥር 8 ላይ እንዲህ ይላል አላህ፣ أولم يتفكروا في أنفسهم፣ ሰዎች ወደ ውስጣቸው ወደ ራሳቸው deeply አይመረምሩምን ይላል። ሱረቱ ዛሪያት ስትሄዱ ምዕራፍ 51 ቁጥር 21 ላይ وفي أنفسكم፣ በእናንተ ውስጥ እኮ ድንቅ ታምር አለ። አንቺ ድንቅ ታምር ነሽ፣ አንተ ድንቅ ታምር ነህ። እንደዚህ አይነት ነገር አልሰማችሁም? የሆነ ቦታ ላይ motivational speaker ምናምን አንተ ድንቅ ነህ፣ አንቺ ድንቅ ነሽ አልሰማሽም? አልሰማችሁም? ሱረቱል ዛሪያት ነው በነገራችን ላይ በእውነት። እና ምን ይላል? وفي أنفسكم أفلا تبصرون ይላል። أفلا تبصرون توبيخ ነው። Why don't you look to yourself? ለምንድን ነው ራሳችሁን ግን ማታስተነትኑት ስለ ራሳችሁ ይላል አላህ። أفلا تبصرون። የሰው ልጅ physiologically ም psychologically ም spiritually ማንነቱን በጥልቀት እንዲመረምረው ቁርአን ይጋብዛል። አራተኛ reflection on history። History matters ይላል ቁርአን። ታሪክ የግድ ነው ይላል ቁርአን። እና ደግሞ ስለ ታሪክ ምን አሉን? ምንድን ነው፣ የኋላው ከሌለ ምናምን የለም የፊቱ፣ የኋላው ከሌለ የለም የፊቱ። ቁርአን ውስጥ ታገኘዋል ይህንን ሐሳብ። ምን ይለናል አላህ? Reflection on history፣ ሰዎች ታሪክን በጥልቀት ይመርመሩ ይላል አላህ። ሱረቱ ሩም ምዕራፍ 30 ቁጥር 9 ላይ أولم يسيروا في الأرض፣ ወደ ምድር አይንቀሳቀሱም፣ فينظروا አይመለከቱምን? كيف كان عاقبة الذين من قبلهم፣ ከነዚህ ከቁረይሽ ህዝቦች በፊት የነበሩ ትውልዶች civilization ኣቸው ስልጣኔያቸው እንዴት እንደነበረ አይመለከቱም? كانوا أشد منهم قوة፣ physical strength ሊሆን ይችላል፣ military strength ከቁረይሽ የበለጡ በርካታ ትውልዶች አልፈዋሉ ይላል። በርካታ ትውልድ military strong ነበሩ። በ civilization የሚገርም civilization ነበሩ። ለምን አያስተውሉም? وأثاروا الأرض፣ በምድር ላይ ትተውት የሄዱት የስልጣኔ አታር የበለጠ ነው ከነሱ። وعمروها أكثر مما عمروها፣ የቁረይሽ ህዝቦች ከገነቡት ሁለትና ሶስት ህንፃ የበለጠ ቀደምት የነበሩ ትውልዶች እነ ዓድ እነ ተሙድ የሚገርም ህንፃ ሰርተዋል ይላል አላህ። አርክቴክት ማለት ነው። You see, history matter ያደርጋል። ታሪክን መርምሩ ይለናል። አምስተኛውና የመጨረሻው reflection on the prophet ነው። መልእክተኛው ዓለይሂ ሰላቱ ወሰላምን በጥልቀት ተመልከቷቸው። ብዙ ጊዜ በእኛ ውስጥ በጣም ብዙ ጊዜ አይታችሁ ከሆነ ስለ መልእክተኛው ዓለይሂ ሰላቱ ወሰላም ሲወሳ ሁል ጊዜ فداك أبي وأمي ከልብ ጋር ነው የምናገናኛቸው መልእክተኛውን ዓለይሂ ሰላቱ ወሰላም። ልክ ነው፣ እውነት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ማረፊያቸው የእኛ ልብ ነው፣ እውነት ነው። ነገር ግን መልእክተኛው ዓለይሂ ሰላቱ ወሰላምን በአእምሯችን deeply ስለሳቸው reflect አድርገን እናውቃለን? Deeply አስበናቸው እናውቃለን? ቁርአን ይጋብዘናል። በሱረቱ ሰብእ ምዕራፍ 34 ቁጥር 46 ላይ قل ብለህ በላቸው إنما أعظكم بواحدة፣ እኔ እኮ ማዛችሁ አንድ ትእዛዝ ነው በላቸው ለህዝቦች። ምን? أن تقوموا لله مثنى وفرادى፣ በቡድን ብትሆኑ ከፈለጋችሁ ነጠል ነጠል individual የሆናችሁ ثم تتفكروا፣ ስለ መልእክተኛችሁ deeply reflect ብታደርጉ ما بصاحبكم من جنة፣ እናንተ እንደምትሉት መልእክተኛው በጅን የተያዘ ወይም እብድ አይደለም። Deeply reflect አድርጉ። Even ሙስሊም ላልሆኑ ወገኖች እንኳን okay ሙሐመድን ላትቀበሉ ትችላላችሁ፣ ቁርአን it's okay፣ ግን ለምን በጥልቀት ታሪኩን አታጠኑም? Why don't you study? እሱ ለምን በጥልቀት አታዩትም ይላል። እነዚህ አምስት ነገሮችን ያዙልኝ። አንዴ ደግሞ አለው። የመጀመሪያው ምንድን ነው ብለናል? Reflection on revelation ነው። ሁለተኛ reflection on Creation። ጀዛከላሁ ኸይር። ሶስተኛ reflection on self ነው። አያችሁ፣ creation እና self ን ይዩት። Creation የምንለው ወደ ውጭ ነው የምናስተነትነው። Self የምንለው ደግሞ ወደ ውስጥ ነው። ቁርአን ውስጣችሁንም ይዩ ውጫችሁንም ዓለምን ተመልከቱት ይለናል። አራተኛ ላይ reflection on history ነው። አምስተኛና የመጨረሻው reflection on ሰለዋቱ ረቢ ወሰላሙ ዐለይህ። ጥሩ፣ ቢናአን አላ ዛሊክ፣ በዚህ ላይ ተመርኩዞ እኛ እንሄድና ሁለተኛውን reflection መዘን እንወስደዋለን። ሁለተኛው ምንድን ነው ብለናል? Reflection on creation፣ በፍጥረት ላይ ማስተንተን። Artificial intelligence የዚህ አካል ነው። የዚህ አካል ነው። Artificial intelligence, any kind of technology አጽናፈ ዓለሙን መርምረን የምናገኘው ውጤት ነው። አላህ በቁርአን ላይ ሲነግረን የሰው ልጅ ምድር ላይ እንዲኖር፣ ምድርን flourish እንዲያደርግ፣ እንዲያስውብ፣ ከዛም ባሻገር to govern the earth፣ ምድርን እንዲያስተዳድር ለሰው ልጅ አላህ ስልጣን ሰጥቶታል። ይህን ስልጣን ሲሰጥ ግን አላህ ቁርአን ውስጥ በሱረቱል በቀራ 229 ላይ ምን ይላል? ሁወ ለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓ፣ በምድር ላይ ያለውን ሁሉ አላህ የፈጠረው ለኩም ነው ይላል። ምንጊዜም ቁርአን ውስጥ ለኩም ካለ ሊመስለሐቲኩም፣ ለእናንተ ጥቅም እንዲውል ነው። በምድር ላይ ያለውን አላህ ምን አድርጓል? ለእናንተ ጥቅም ፈጥሯል። Okay፣ መፍጠር ብቻ ግን አይደለም። መፍጠር አንድ ነገር ነው። ከዛ ባሻገር አላህ ፈጥሮ ሲያበቃ በሱረቱ ጃሲያ ምዕራፍ 45 13 ምን ይላል? ወሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ ጀሚዐን ሚንሁ ኢነ ፊ ዛሊከ ለአያት ሊቀውሚን የተፈከሩን። Deeply reflect ለሚያደርግ፣ deeply በጥልቀት ለሚመለከት አላህ በሰማይ በምድር ያሉ ነገራቶችን ለእናንተ ገር አድርጎታል ይላል። ምን አድርጎታል? ገር። መፍጠር ነበር የመጀመሪያው አይደል? በቀራ ላይ ነው። ወለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓን ለእናንተ ነው። ፈጥሮ ግን አላበቃም። ፈጥሮ subjugated እንዲሆን አድርጎታል። የፈጠረውን ነገር ለሰው ልጅ ተስኺር አድርጎታል። አላህ የተገራ እንዲሆን አድርጎታል። ከተገራ ከአንተ የሚጠበቀው ምንድን ነው? Deeply reflect አድርገህ artificial intelligence ን እንዴት develop አደርጋለሁ፣ ቴክኖሎጂን እንዴት develop አደርጋለሁ የመሳሰሉት ነው። ምሳሌ ልስጣችሁ ከቁርአን። ቁርአን ነገሮች ገርቶለት almost ቴክኖሎጂ ልትሉት ትችላላችሁ። የመጀመሪያውን ጉዞ የጀመረውን ኢሻራ ይሰጠናል። ዳውድን ያነሳልናል። ዳውድ ዓለይሂ ሰላምን አላህ ስለ ዳውድ ሲነግረን ወዐለምናሁ ይላል አላህ፣ እኛ ነው ያስተማርነው ይላል። ይኸውላችሁ ቴክኖሎጂ፣ ሳይንስ፣ artificial intelligence የምንለው ነገር በእውቀት በትምህርት የሚመጣ ነገር ነው። ምን አለ አላህ? ወዐለምናሁ ሰነአተ ለቡሲን ለኩም ሊቱሕሲነኩም ሚን ባእሲኩም ፈሀል አንቱም ሻኪሩን ይላል አላህ። ዳውድን ይላል አላህ፣ ዳውድ ዓለይሂ ሰላምን አስተማርነው ይላል አላህ። ምን አስተማርነው? ያስተማርነው weapons፣ መሳሪያዎችን እንዴት መስራት እንዳለበት አስተምረነዋል ይላል። መሳሪያዎችን እንዴት መስራት እንዳለበት አስተምረነዋል። መሳሪያ እንዴት መስራት እንዳለበት ያስተማረው ሊቱሕሲነኩም ሚን ባእሲኩም ይላል። እናንተን ከጦር ለመከላከል ነው ይላል። ጠላት እናንተን ሊያጠቃ ሲመጣ to defend your sovereignty፣ ሉዓላዊነታችሁን ለመከላከል፣ ክብራችሁን ለማስጠበቅ፣ ዳር ድንበራችሁን ለማስጠበቅ ራሳችሁን የምትከላከሉበትን መሳሪያ መስራት እንዲችል ለዳውድ ምን አድርጌዋል ይላል አላህ፣ አስተምሬዋለሁ። በምን መልኩ? ሱረቱ ሷድ ማን ነው ሱረቱ ሰብእ ላይ ያለው expression የሚገርም ነው። እንደው በቃ ስላልቻልኩኝ ብቻ ነው እንጂ ከርዕሴ ጋር አይገናኝም። በደንብ አድምጡኝ። ወለቀድ አተይና ዳውደ ሚና ፈድላ ይላል። አሁን ቁርአን ነው የሚናገረው። በቃ ቁርአን እንደ ቁርአን ቁርአን ነው የሚናገረው። በደንብ አስቡ። ቁርአን ህዝብ ተሰብስቧል፣ እየተናገረ ነው ቁርአን ምን ብሎ? ወለቀድ አተይና ዳውደ ሚና ፈድላ፣ ለዳውድ ከኛ ዘንዳ የሆነ ልዩ ፈድል ሰጥተነዋል። ቁርአን ፊቱን አዞረና ያ ጂባሉ አውቢ ማአሁ፣ አንቺ ተራራ ሆይ ከዳውድ ጋር አብረሽ ተስቢህ አድርጊ፣ ወጠይር አዋፍቶችም እናንተም ልክ እንደዛ። By the way ወአለና ለሁል ሐዲድ፣ ለዳውድ እኮ ብረትን ገር አድርገንለታል። I mean expression ኑ የሚገርም ነው። በቃ mind boggling የሆነ just beautiful። አንዴ እንድገመው አቦ፣ የአላህ ቃል ነው። ወለቀድ አተይና ዳውደ ሚና ፈድላ ያ ጂባሉ አውቢ ማአሁ ወጠይር አዋፍቶችም እንደዚሁ። By the way ወአለና ለሁል ሐዲድ፣ ለዳውድ ልዩ ያደረግንለት ነገር ልንገርህ፣ ቴክኖሎጂ ሳይኖር ብረት በሙሉ እሱ ጋር ሲመጣ ዳውድዬ ታዛዥ ነኝ ነው የሚለው። እንደውም ዓለይሂ ሰላም ሳይሉ አይቀርም ብረቶቹ ራሱ ወዲያው ወአለና ለሁል ሐዲድ፣ ብረትን ለሱ ገር አድርገን እንደፈለገ አድርጎ mold ማድረግ ይችላል። እዚህ ጋር ያለው ነገር የብረት ውጤት ነው። ተስማምተናል። ለዛ ነው ቁርአን ሱረቱል ሐዲድ ያለን። ምክንያቱም ማንኛውም ቴክኖሎጂ build የሚደረገው መሰረቱ ምን ስለሆነ? ብረት ስለሆነ። እሺ፣ ስለዚህ ከቁርአን እይታ ስናየው artificial intelligence ወይም ቴክኖሎጂን አላህ ነው ያገራው። የሰው ልጅ አእምሮ ተመራምሮ የሚያመጣው ነገር ነው። እንደውም አንዳንዴ አላህ የሚያስተምረውም ነገር ነው። ለምሳሌ ማንን ብለናል? ዳውድን አንስተናል። ጥሩ። Artificial intelligence በዘመናችን በጣም over dominate እያደረገበት ነው። ቅድም አቶ መሐመድ ሲናገር artificial intelligence ያልገባበት ነገር የለም። Everything around us ቴክኖሎጂ ነው፣ artificial intelligence ነው። ከዚህ ማምለጥ አንችልም። ይሄ ከሆነ እኛ እንደ ሙስሊምነታችን የሚመጡ አዳዲስ ቴክኖሎጂዎችን እንዴት ነው የምንጠቀማቸው? በሰዎች ላይ የሚፈጥሩት impact እንዴት ነው? በቁርአን መነጽር እንዴት እናያቸዋለን የሚለውን deeply በጣም አስፈላጊ ነው። ምክንያቱም ቴክኖሎጂ ሁለት ነገሮች ስላሉት፣ artificial intelligence ቢሆን ሁለት ነገር አለው። የመጀመሪያው positive impact አለው። Positive impact የምንለው ለሰው ልጅ አገልግሎት እንዲውል፣ to make life more easier፣ ህይወትን ቀለል እንዲያደርግ፣ to use time wisely፣ ጊዜያችንን በጥበብ በቀላሉ እንድንጠቀም፣ to do things that pleases God። Even በደንብ አድርገን ከተጠቀምንበት artificial intelligence አላህ የሚያስደስተውን ስራ እንድንሰራበትም እድል ይከፍታል። ይሄ positive impact ኡ ነው። ሱሌማንን ላንሳላችሁ። አባትን ዳውድን ዓለይሂ ሰላም ካነሳን ልጁን ማንሳት ግድ ይለናል። ሱሌማን ዓለይሂ ሰላም I mean የእሱ power just ከአእምሮ በላይ ነው። የሚደንቅ power ነበረው። ሱሌማን ዓለይሂ ሰላም ያ ሁሉ power ኖሮት፣ military strength፣ political power፣ economical power ኖሮት፣ ስራዎቼ በሙሉ በሰዎች ላይ impact ያለው፣ positive impact ያለው እንዲሆንልኝ እፈልጋለሁ። ከዛ ባሻገር ግን አንተን የሚያስደስት መሆን አለበት ይላል። ማንኛውም የምንሰራቸው በቴክኖሎጂ ስራዎች ሁለት ግብ ነው ያላቸው። አንደኛ የሰውን ልጅ ህይወት ቀላል ለማድረግ ነው። ሁለተኛ አላህን የሚያስደስት ነው ወይ ነው። ሱሌማንን እንመልከተው። ሱረቱ ነምል ምዕራፍ 27 ቁጥር 19 ላይ ወአን አዕመለ ሳሊሐን፣ በሰጠኸኝ power፣ ቴክኖሎጂ እኮ power ነው። Artificial intelligence እኮ power ነው። ማንኛውም power በሰጠኸኝ power፣ ለእኔ በሰጠኸኝ power አለ መልካም እንድሰራበት ነው አለና ወአን አዕመለ ሳሊሐን ተርዳሁ ይላል። አንተን የሚያስደስት ነው። ተርዳ 100% አንተን satisfaction የሚሰጥ ነው። ጌታን የሚያስደስት ነው። አንዳንድ መልካም ስራ የሚመስሉ አሉ፣ ግን አላህ ላይደሰትበት ይችላል። ማንኛውም power ኤን ተጠቅሜ የምሰራው ስራ አንተን ምን ማድረግ አለበት? የሚያስደስት መሆን አለበት። ለምሳሌ ሁላችንም እጃችን ላይ ስልካችን አለ። Social media እንጠቀማለን። የቴክኖሎጂ ውጤት ነው እኮ። ግን የምንሰራው፣ የምናየው፣ የምንሰማው፣ የምንጽፈው አላህን የሚያስደስት ነው ወይ? It's just powerful question ይመስለኛል። ወአን አዕመለ ሳሊሐን ተርዳ። ከዛስ ሁለተኛ it's negative impact ነው። ማንኛውም ቴክኖሎጂ artificial intelligence ጨምሮ negative impact ኦች አሉት። የሰው ልጅ አላግባብ የሆኑ ጦርነቶች እንዲፈጠሩ፣ ህፃናቶች በተለያየ ድሮን እንዲጠቁ ብዙ ነገሮችን ይፈጥራል። አደጋው ደግሞ በጣም ከባድ ነው። ይህንን አደጋውን ደግሞ የሚፈጥረው የሰው ልጅ ብቻ ሳይሆን፣ እስካሁን ካላዳመጣችሁኝ እየጨረስኩ ስለሆነ፣ የመጨረሻ ሀሳቦች ላይ እየደረስኩ ስለሆነ አሁን አድምጡኝ። አሁን በማስተዋል አድምጡኝ በደንብ ጆሮአችሁ ይከፈታ። ስለ alien ስላወራ ስለሆነ። እሺ፣ negative impact ኡ ላይ ስንመጣ artificial intelligence የሚሆን ሌሎች ቴክኖሎጂዎች ላይ የሰው ልጅ የሚሰራቸው ነገሮች ጥቅምም ጉዳትም እንዳለው ሁላ በተለይ ጉዳቱ ላይ the unseen world creations፣ በማይታየው ዓለም ያሉ ፍጥረታት ማለትም ሸያጢኖች involve ያደርጉበታል። በፊት አይተህ ከሆነ ሸይጣን ሰዎችን ያስጮህ ነበር። ሸይጣን ያዘው ተብሎ ይጮህ ነበር። አሁን ሸይጣን mood ኡን ቀየረና እኔ በየአደባባይ በየቤቱ ለምን ምን አስጮኸኝ? ለምን ፌስቡክ ላይ አላስጮኸውም? እና የሚገርም ነገር አደገኛ ዘረኝነት እንዲህ የዘረኝነት ሸይጣን ከአናቱ እስከ እግሩ ጥፍር ተሸክሞ ፌስቡክ ላይ የሚጮህ ሰው ታያለህ። ሸይጣን ነው የሚያስጮህ። System ኡን ቀይሯል፣ style ኡን ቀይሯል። በፊት ሰዎች ቡና ቁጭ ብለው እየጠጡ ነበር ሰው የሚያሙት። አሁን ተቀይሯል። በዋትሳፕ ነው የምናማው። ምንም ችግር የለውም። በዋትሳፕ እንደውም ሐላል ነው። አይተዋል፣ ጫማውን የኖህ መርከብ ነው የሚያክለው ምናምን በቃ ታመዋለህ ምናምን። Unseen world ላይ ያሉ creation ኖች ጥሩ አድርገው የሰውን ልጅ ጠላትነታቸውን የሚያሳዩበት አንዱ እድል ቴክኖሎጂ ነው፣ ሳይንስ ነው። የሰው ልጅ በጣም በጥልቀት ማየት ያለበት deep የሆነ ሀሳብ ነው። ይሄንን ስል ከቁርአን ማስረጃ ሰጣችኋለሁ። ሸያጢን ለሰው ልጆች ጠላት ናቸው። የሰው ልጆችን human intelligence hijack ማድረግ ይችላሉ። እነሱ ለሚፈልጉት ግብና ዓላማ መጠቀም ይችላሉ። ይህንን የሚያደርጉት ሰውን ከመንገድ ለማስወጣት humanity እና morality የሚባለው ነገር እንዲጠፋ ነው። በአጭር ቋንቋ ሳይንስ፣ ቴክኖሎጂ፣ artificial intelligence ንም ጨምሮ በጥበብ ካልተጠቀምነው፣ ካልመረመርነው ሸያጢኖች the greatest weapon አድርገው የሚጠቀሙት against humanity ይሄንን ነው። የተማረ ሰው፣ deeply reflect አድርጎ እንደዚህ አይነት ቴክኖሎጂ የሚፈጥር ሰው ሸይጣን አያሸንፈውም ብለን ልናስብ እንችል ይሆናል። ቁርአን የሚለውን እንስማ። በሱረቱል አንከቡት ምዕራፍ 29 ቁጥር 38 ላይ وعادا የዓድ ህዝቦች፣ وثمود የሰሙድ ህዝቦች፣ وقد تبين لكم من مساكنهم እንዴት አድርገን እንዳወደምናቸው በአካባቢያቸው ሄዳችሁ ተመልክታችኋል ይላቸዋል ለቁረይሾች። እሺ፣ وزين لهم الشيطان أعمالهم። የዓድና የሰሙድ ህዝቦች እኮ ለመጥፊያቸው ምክንያት አንዱ ሸይጣን ስራቸውን ውብ አድርጎ ስላሳያቸው ነው ይልና የሚቀጥለው አያ ምን እንደሚል ታውቃለህ? وكانوا مستبصرين። የአድ ህዝቦች ሸይጣን ያታለላቸው፣ የሰሙድ ህዝቦች ሸይጣን ስራቸውን ውብ አድርጎ ያሳያቸው መሰረተ ትምህርት እንኳን ስላልነበራቸው ነው። وكانوا مستبصرين ይላል ቁርአን። وكانوا مستبصرين ማለት they were deeply intellectual people ማለት ነው። ጥልቅ የሆነ intellectual ሰዎች ነበሩ። وكانوا مستبصرين። مستبصر ምን እንደሆነ ታውቃለህ? ማየት የሚችል ማለት ነው። ማየት የሚችሉ ነበሩ። ማየት ቢችሉም ግን ማን ማግኘት አልችሏል? እነሱን ማን አገኛቸው? ሸይጣን አገኛቸው። وكانوا مستبصرين حال كونهم كانوا مستبصرين ማለት ነው። Deeply thinker ስለሆንክ ከሸይጣን ወጥመድ ታመልጣለህ ማለት አይደለም። ሸይጣን ሶስት ቦታዎች ላይ በጣም በኃይለኛው ነው የሚጠቀመው። Political power ያለውን፣ economical power ያለውን፣ intellectual power ያለውን። እነዚህ ሶስቱ ጋር ትልቅ የሚሰራው ስራ አለ። እንደኔ አይነቱ ምንም የማያውቀውማ ምን ምን ያደርግልኛል? እዚህ ጋር ጊዜ ማበጀት ነው። በሳምንት አንዴ ካሊድ ጋር ከመጣው ይበቃል ነው የሚለው። እነሱ ጋር daily ነው የሚኖረው። ይሄንን ስል ምን ማለት ነው? እኛ የሸይጣን involvement በማንኛውም ሳይንስ ቴክኖሎጂ ላይ አለ ማለት በቃ ማሰላማ ሳይንስ ቴክኖሎጂ artificial intelligence ጨርሰናል ብለን እንሄዳለን ማለት አይደለም። No, no, no። አላህ የሚፈልገው ከኛ use responsibility towards artificial intelligence and other technologies። ሌሎች ቴክኖሎጂዎችን የሚሆኑ artificial intelligence ጋር ስንመጣ የኛ አጠቃቀም መሆን ያለበት በኃላፊነት የተሞላው አጠቃቀም ነው። ይህንን ስል በጣም ከባድ እንደሆነ አውቃለሁ። ምክንያቱ ደግሞ ለዚህ በቀላሉ የምሰጣችሁ ስልካችሁን ማታ ማታ እናንተ ራሳችሁን ማየት ነው። በጣም ከብዶናል። ስልካችን ላይ ያለውን ነገር ማሸነፍ አቅቶናል። ከባድ ነው። ያን ያህል ደግሞ በሌላኛው side በስልካችን ብዙ ነገሮችን እንጠቀማለን። እኔ እንዳለ note ኤን ጽፌ የመጣሁትኝ በስልኬ ነው። ሁሉ ነገር በቃ በቀላሉ በዚህ ወረቀት የለ ምን የለ ገለመሌ እዚህ ላይ ጽፌ በቀላሉ እመጣለሁ፣ ፕሮግራሜን አቀርባለሁ። Life easier አድርጎልኛል። ጊዜን በቀላሉ እንድጠቀም አድርጎኛል። At the same time ግን ሌላ ጉዳት አለው። ከኔ የሚጠበቀው እንደ ሰው ምንድን ነው? የትኛውንም ሳይንስ የትኛውንም ቴክኖሎጂ በ responsibility በኃላፊነት በማስተዋል መጠቀም አስፈላጊ ነው። አላህ እንዲህ ይለናል፣ ማንኛውም የሰጠናችሁ power ولقد مكناكم في الأرض لننظر كيف تعملون ይላል። በምድር ላይ political stability፣ economical stability፣ የቴክኖሎጂ stability፣ ማንኛውም stability ከሰጠኋችሁ ይላል አላህ لننظر كيف تعملون ምን እንደምትሰሩበት ለማየት ነው። የስካይላይት ዋናው ፕሮግራም ሀሳባቸው እኔ እስኪገባኝ ይሄ ነው። ይሄንን ቴክኖሎጂ artificial intelligence ን ወደ ወጣቶች በማውረድ የፈጠራ ባለሙያዎች እንዲኖሩ ማስቻል፣ ወጣቱን ከቴክኖሎጂ ጋር በማገናኘት ወደ ተሻለ ህይወት ወደ ተሻለ ነገ ስላሉን ወደ ነገ መንገድ ይዘውን ለመሄድ ሳይንሱን፣ ቴክኖሎጂውን፣ artificial intelligence ኡን በኃላፊነት፣ responsibility ባለው መልኩ ለሰው ልጆች ጠቃሚ ሊሆን በሚችል መልኩ መስራት ነው። ቁርአን واستعمركم في الأرض ይላል። በምድር ላይ استعمركم እናንተን እንድትኖሩ አድርጓል። ምን እንድታረጉ? Flourish እንድታረጓት፣ ምድርን ወደ ተሻለ መንገድ የሰውን ልጅ ህይወት እንድታሻግሩ ነው ይለንና finally ይሄን ሀሳብ ሰጣችኋለሁ። ቁርአን ሁሌ ጥሪው ይሄ ነው። ቁርአን ጥሪው turn the intellectual or the physical blessing into the spiritual exercise። ማንኛውም የአእምሮ ሊሆን ይችላል፣ የአካል ሊሆን ይችላል። አላህ የሰጠህን ጸጋ ወደ መንፈሳዊነት ቀይረው። በአእምሮ የአእምሮም ሊሆን ይችላል፣ የአካልም ጸጋ። ምን ማለት ነው? ቅድም ስለ ዳውድ አውርተን ነበረ። ልመልሳችሁ ወደ ዳውድ። ሱረቱል አንቢያ ምዕራፍ 21 ቁጥር 80 ላይ وعلمناه صنعة لبوس لكم፣ እናንተን ከጦር ሊከላከልላችሁ ለዳውድ የጦር መስራትን ብቃት አስተማርነው ካለ በኋላ ያለውን አያ ከመቀጠሌ በፊት አንድ ጥያቄ ልጠይቃችሁ። የጦር መሳሪያ ማዘጋጀት አካላዊ ነው አይደለም? አካላዊ ነው አይደል? ምን ነው ተኛችሁ እንዴ? አካላዊ ነው አይደለም? ነው። ማንኛውም ቴክኖሎጂ ስለ ለጦር የሚዘጋጁ በ intellect የሚሰሩ ናቸው አይደለም? በ intellect የሚሰራ ነው። ስለ ጦር አውርቶ፣ ስለ መሳሪያ፣ ጦር መሳሪያ አውርቶ ቁርአን እንደሚል ታውቃላችሁ? فهل أنتم شاكرون። እናንተ by the way, are you grateful for that? ዳውድን ስላስተማርኩት የጦር መከላከያ መስራትን ደስተኞች ናችሁና አመስጋኞች ናችሁ ይላል። Are you grateful for that? فهل أنتم شاكرون። اشكروا ማለት እኮ ነው። አመስጋኝ ናችሁ ወይስ እንዴት ነው? አመስግኑኝ እንጂ እያለ ነው አላህ። ዛሬ የተሰራው ድሮን የተደረሰበት መጀመሪያ መነሻው የሰው ልጅ ሁል ጊዜ በሰው ልጅ intellect ላይ እየገነባ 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 ነው። እርሾው ዳውድ ነው እያለ ነው አላህ። እርሾው ዳውድ ዓለይሂ ሰላም ነው። ስለዚህ ማንኛውም የ physical የ intellectual ን የምናገኘውን blessing ጸጋ ወደ ምስጋና መቀየር አለብን። ወደ ምስጋና ሲባል ቴክኖሎጂ መስራት ችያለሁኝ አልሐምዱሊላህ እንድንል አይደለም። ምስጋና manifestation ኑ ለሰው ልጆች ሁሉ የሚጠቅም፣ በተለይም ወጣቶቻችንን የሚጠቅም፣ ከሳይንስ ከቴክኖሎጂ ጋር በቁርአን መነጽር ዓለምን እየቃኙና እያዩ ከሸይጣን ወጥመድ ተጠብቀው ለሌሎች መልካም የሚሰሩ፣ ምድርን የሚያሳምሩ፣ ለሀገር የሚተርፉ ንቁ ሙስሊም ኢትዮጵያዊ ዜጋዎችን መፍጠር ማስቻል ነው። አላህ በሰጠን intellect፣ በሰጠን physical ጸጋ ለሱ የእውነት መንፈሳዊ ግብአት፣ ለሱ የእውነት የምናመሰግንበት አላህ ያደርግልን እላለሁ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. والسلام عليكم.